ሰላም፣ እንዴት ናችሁ? ውድ የማን ዩናይትድ ኢትዮ ፋንስ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በርካታ ስፖርታዊ መረጃዎችን ወደ እናንተ ይዤ መጥቻለሁ። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። ሩበን አሞሪም እንግዲህ በ press conference ኣቸው ጊዜ አዳዲስ update ኦችን በተለይም injury ን በተመለከተ አዳዲስ update ሰጥተዋል። እኚህንና ሌሎች ስፖርታዊ መረጃዎችን ወደ እናንተ ይዤ መጥቻለሁ። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። ሩበን አሞሪም እንግዲህ ካለፈው ዓመት አንጻር በተለየ ቦታ ላይ ነን፣ ግን ማሸነፍ አለብንና በአርሰናልና በሲቲ ተሸንፈናል። እዚህ ገና ከጅማሮ ማሸነፍ በተለይም ካለፈው የውድድር ዓመት በኋላ ችግር ነው ሲሉ ተናግረዋል። አሞሪም እንግዲህ ሳምንቱ ሙሉ በምን መልኩ እንደተዘጋጁ ሲጠየቁ ደግሞ በብዙ ነገሮች ላይ ትኩረት አድርገን ሰርተናል። ቼልሲ በጣም cross ያደርጋል፣ እናም ሳጥን ውስጥ ብዙ ተጫዋቾች አሉት። ፉልሃም ደግሞ ትንሽ ፈትነውናል። እናም በዚህ ሳምንት በዚያ ላይ ብዙ ሰርተናል። ሳምንቱ በሁለቱም የፍጹም ቅጣት ምት ሳጥኖች ላይ ለመሻሻል የሰራንበት ነው ማለት ይቻላል። ሁልጊዜ የተመሳሳይ ዑደት ነው፣ ያደረግነውን መተንተንና ለሚቀጥለው ሳምንት መሻሻል ነው ሲሉ ተናግረዋል። አሞሪም ስለ አሌሃንድሮ ጋርናቾ እሱ የኛ ተጫዋች አይደለም፣ ማውንትና ኩኛን በመመለሳቸው ደስ ብሎኛል። ሌላኛው የቼልሲን አሰልጣኝ መጠየቅ ትችላላችሁ ሲሉ ተናግረዋል። ስለ ሊሳንድሮ ማርቲኔስ የጉዳት የማገገም ሂደት እንዲህ ሲሉ ተናግረዋል። እንዲህ አይነት ጉዳቶች ላይ ቶሎ የማገገም ስሜት ይኖራል። ከዛ አሰልቺው ወደ ሜዳ መቼ ነው የሚመለሰው የሚያስብል ጊዜ ይመጣል። ጉልበተኝነቱንና ሌሎች ነገሮችን ጨምሮ የሊሳንድሮ ማርቲኔዝን መመለስ እንፈልጋለን ሲሉ ሩበን አሞሪም ተናግረዋል። ሩበን አሞሪም እንግዲህ ከሰር ጂም ራትክሊፍ ጋር ስለነበረው ውይይትም እንዲህ ሲሉ ነው የተናገሩት። የተለመደ ውይይት ነበር። ከዚህ በፊት ይህ ለእኔ የመጀመሪያ የውድድር ዘመኔ እንደሆነ ነግሬያችኋለሁ፣ ግን እኔ እንደዛ ብዬ አላስብም። በአጠቃላይ ቡድኑ ዙሪያ ያሉ ቁጥራዊ መረጃዎችና ሁነቶች ላይ ነው። ከሰር ጂም፣ ኦማር ቤራዳና ጄሰን ዊልኮክስ ጋር እንደተለመደው ነው የተወያየነው። ብዙ ሰዎች ለዚህ ውይይት የተጋነነ ትኩረት ሰጥተውታል ሲል ፖርቹጋላዊ አሰልጣኝ ሩበን አሞሪም ተናግሯል። አሞሪም ስለ ቴሬል ማላሺያ ከቡድኑ አባላት ጋር ግንኙነት ማድረግ ጀምሯል። ከ21 ዓመት በታች ቡድኑ ጋር ወደ ልምምድ ይመለሳል። ከዛም የሚሆነውን አብረን እናያለን ሲል ነው ሩበን አሞሪም የተናገረው። ሩበን አሞሪም እንግዲህ የጉዳት ዜና በተመለከተ ማቲያስ ኩኛና ሌላኛው መረጃ እንግዲህ ማቲያስ ኩኛና ሜሰን ማውንት ለነገው ጨዋታ ዝግጁ መሆናቸውን ሩበን አሞሪም አረጋግጠዋል። ሁለቱም በነገው ጨዋታ በቋሚነት ለመጫወት ብቁ መሆናቸውን ሩበን አሞሪም ሲገልጹ፣ ዲያጎ ዳሎት ከነገው ጨዋታ ውጪ መሆኑን ተናግረዋል። ሊሳንድሮ ማርቲኔስም እንግዲህ ከጉዳት ለማገገም እንግዲህ ወሳኝ ስራዎችን እየሰራና በቅርቡ ወደ ሜዳም እንደሚመለስም ሩበን አሞሪም ተናግሯል። ሌላኛው እንግዲህ ማንቸስተር ዩናይትድ ደጋፊዎቹን አስጠንቅቋል። በነገው ጨዋታ ዕለት እንግዲህ በተለይም ደግሞ ማንቸስተር ዩናይትድ የግብረ ሰዶማዊነትን መዝሙር ለሚዘምሩ ደጋፊዎች ከባድ ማስጠንቀቂያ መስጠቱን ተገልጿል። በተለይም ሁሌ ዩናይትድ ከቼልሲ ሲጫወት ከማንቸስተር ዩናይትድ ደጋፊዎች የሚሰነዘረው ጸያፍ መልእክት ያለው Rent Boys የተሰኘውን ዝማሬ በጥብቅ መከልከሉ ተነግሯል። ማንቸስተር ዩናይትድ ዝማሬውን ሲጠቀም የተገኘ የትኛውም ደጋፊ ከኦልትራፎርድ መባረር ጀምሮ የእግድ ትዕዛዝና እንደ እስራት ያሉ ሌሎች ከባድ ቅጣቶችን ሊጠብቁት እንደሚችሉም ተነግሯል። ማንቸስተር ዩናይትድ በቅርብ ዓመታት ወዲህ እንግዲህ ከቼልሲ ጋር በሚደረገው ጨዋታ Rent Boy እየተባለ እንደሚዘመር ተረድተናል። ይህ ዝማሬ አጸያፊ፣ ተገቢ ያልሆነና በስታዲየማችንም ሆነ በጨዋታው ቦታ የሌለው ነው። FA ው እና CPS ይህ ከጥላቻና ከነቀፋ ወንጀል ጋር አብሮ እንደሚመደብ አረጋግጧል ሲሉ ተናግሯል። ጫና ውስጥ የሚገኘውና ከየአቅጣጫው የአጨዋወት system ኡ እንዲቀይር ግፊት እየተደረገበት ያለው ሩበን አሞሪም ለክለቡ የበላይ አካላት ሰር ጂም ራትክሊፍን ጨምሮ በተደጋጋሚ ጊዜ የዩናይትድ ችግር እሱ የሚጫወትበት system አለመሆኑን ተናግሯል። ሩበን የእሱ አጨዋወት system ክለቡ ውጤት ማጣት ውስጥ የከተተው ዋነኛ ምክንያት አለመሆኑን ከመረጃዎች ጋር ማብራሪያ መስጠቱ ተገልጿል። ያ ማለት ምንድን ነው? ሩበን አሞሪም አሁንም ቢሆን ታክቲኩን የመቀየር ወይም ደግሞ አሰላለፉን የመቀየር ምንም ዓላማ እንደሌለው ነው የተገለጸው። የቀድሞ የማንቸስተር ዩናይትድ ታሪካዊ ተጫዋች ስኮልስ ሁለት የማንቸስተር ዩናይትድ ተከላካዮች ሊሸጡ ይገባ እንደነበር ገልጸዋል። ከማንቸስተር ሲቲ በነበረው ጨዋታ ችግሩ system ነበር ብዬ አላስብም ያለው ስኮልስ ይልቁንስ የተጫዋቾቹ ነው፣ የአትሌት ባህሪ ይጎላቸዋል ብሏል። ፖል ስኮልስ እንግዲህ በፕሪሚየር ሊጉ ህልውናን ለማስጠበቅ ልክ እንደ ማሽን መሆን አስፈላጊ ሆኖ ሳለ ከሉክ ሾ እና ማጉየር ጋር ይህንን ማድረግ ከባድ እንደሆነ ተናግሯል። በዚህ ደረጃ አይደሉም ያለው ፖል ስኮልስ ከ85 እስከ 90 ጨዋታዎች ላይ መቋቋም ይችላሉ፣ ከሲቲ፣ ሊቨርፑል እና አርሰናል ጋር ሲሆን ግን አይችሉም ሲል አስተያየቱን ሰጥቷል። ስኮልስ አክሎም ማጉየርም ሆነ ሾ በክረምቱ መውጣት ነበረባቸው። ዩናይትድም አንድ ወይም ሁለት ተከላካይ ማስፈረም ነበረበት። እነዚህ ተጫዋቾች ትላልቅ ጨዋታዎች ላይ በአካል መቋቋም አይችሉም ሲል ተደምጧል። በነገራችን ላይ በርካታ የማንቸስተር ዩናይትድ ደጋፊዎች እነዚህ ሁለት ተጫዋቾች በድምሩ የሚያገኘው 340 ሺህ ፓውንድ ሳምንታዊ ደሞዝ ከልክ ያለፈ ነው ብለው እንደሚያምኑም እየተገለጸ ይገኛል። ማርከስ ራሽፎርድ እንግዲህ በኒውካስል ዩናይትድ ባርሴሎና በገጠመበት ጨዋታ ሁለት ጎሎች ማስቆጠር ችሏል። ለረጅም ጊዜ ባርሴሎና ቤት መቆየትን እመርጣለሁ እና ስራዬ ላይ ትኩረት ማድረግ፣ ቡድኑን በተቻለ አቅም መርዳት እፈልጋለሁ። አሰልጣኝ ሃንሲ ፍሊክ እኔ ላይ ያለውን እምነት አውቃለሁ። እሱ እዚህ ከመምጣቴ በፊት ጠንካራ እንደነበረ አውቃለሁና ከእርሱ ጋር በመስራቴ ኩራት ይሰማኛል ሲል በትላንትናው ዕለት ደምቆ ማምሸት የቻለው ማርከስ ራሽፎርድ ተናግሯል። የማንቸስተር ዩናይትድ የበላይ አካላቶች አሁንም በአሰልጣኝ ሩበን አሞሪም እምነት እንዳላቸው ተዘግቧል። ነገር ግን የማንቸስተር ዩናይትድ የቦርድ አባላቶች ሩበን አሞሪም ሽንፈት ካስተናገዱ በኋላ በሚያሳዩት ባህሪ ጥያቄ ውስጥ አስገብተውታል። በተጨማሪም የማንቸስተር ዩናይትድ የበላይ አካላቶች ሩበን አሞሪም በሚቀጥሉ ሶስት ወይም አራት ጨዋታዎች ውጤት የማይስተካከሉ ከሆነ ነገሮች ቶሎ ሊቀየሩና ከማንቸስተር ዩናይትድ ሊለያዩ የሚችሉበት እድል እንዳለ የተገለጸ ይገኛል። ማንቸስተር ዩናይትድ በሜዳው ኦልድትራፎርድ ቼልሲን በገጠመባቸው ያለፉት 13 ጨዋታዎች ሽንፈት አላስተናገደም። በዚህም ሜዳ ላይ አስገራሚ ሪከርድ ያለው ዩናይትድ ከእነዚህ 13 ጨዋታዎች ውስጥ አምስቱን ድል ሲያደርግ ስምንቱ በአቻ ውጤት ተጠናቋል። በዚህም ቼልሲ እዚህ ሜዳ ላይ ለመጨረሻ ጊዜ ድል ያደረገው ከ12 ዓመት በፊት ሲሆን በሁዋን ማታ ብቸኛ ግብ ታግዞ ማሸነፉም የሚታወቅ ጉዳይ ነው። ታዲያ አሁን እንግዲህ ነገ ድንቅ ፍልሚያ ይኖራል። በተለይም እንግዲህ የነገውን ጨዋታ ማንቸስተር ዩናይትድ ለማሸነፍ ከፍተኛ ጥረት ያደርጋሉ ተብሎ ነው የሚጠበቀው። አሁን ያለበት ማንቸስተር ዩናይትድ ያለበትን ሁኔታ ሁላችንም እናውቃለን እና ከዚህ ሁኔታ ለመውጣት የነገው ጨዋታ እንደ መንደርደሪያ ይሆናል ተብሎ ይጠበቃል። በዛሬው ዕለት እንግዲህ ማንቸስተር ዩናይትድን የተመለከቱ ስፖርታዊ መረጃዎች እኚህን ይመስላሉ። በኦልድትራፎርድ ማንቸስተር ዩናይትድ የምዕራብ ለንደኑን ክለብ ቼልሲ የሚገጥም ይሆናል። የውጤት ግምታችሁን እንግዲህ comment section ውስጥ ማስቀመጥ ትችላላችሁ። በአዲስ ቪዲዮ እስክንገናኝ ድረስ መልካም ነው ተመኘሁ። ስላለቀ ነው። ማንቸስተር ዩናይትድ ያለበትን ሁኔታ ሁላችንም እናውቃለን እና ከዚህ ሁኔታ ለመውጣት የነገው ጨዋታ እንደ መንደርደሪያ ይሆናል ተብሎ ይጠበቃል። በዛሬው ዕለት እንግዲህ ማንቸስተር ዩናይትድን የተመለከቱ ስፖርታዊ መረጃዎች እኚህን ይመስላሉ። በኦልድትራፎርድ ማንቸስተር ዩናይትድ የምዕራብ ለንደኑን ክለብ ቼልሲ የሚገጥም ይሆናል። የውጤት ግምታችሁን እንግዲህ comment section ውስጥ ማስቀመጥ ትችላላችሁ። ማንቸስተር ዩናይትድ ያለበትን ሁኔታ ሁላችንም እናውቃለን እና ከዚህ ሁኔታ ለመውጣት የነገው ጨዋታ እንደ መንደርደሪያ ይሆናል ተብሎ ይጠበቃል። በዛሬው ዕለት እንግዲህ ማንቸስተር ዩናይትድን የተመለከቱ ስፖርታዊ መረጃዎች እኚህን ይመስላሉ። በኦልድትራፎርድ ማንቸስተር ዩናይትድ የምዕራብ ለንደኑን ክለብ ቼልሲ የሚገጥም ይሆናል። የውጤት ግምታችሁን እንግዲህ comment section ውስጥ ማስቀመጥ ትችላላችሁ። በአዲስ ቪዲዮ እስክንገናኝ ድረስ መልካም ነው ተመኘሁ። ስላለቀ ነው።